የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ስለመረጣችሁን፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡንና subscribe ስለምታደርጉ እጅጉን አድርገን ከወዲሁ ማመስገን እንወዳለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ ደግሞ ለዕለተ ረቡዕ ታህሳስ 9 2012 ዓ.ም ከያዝናቸው ጉዳዮች ውስጥ የተወሰኑትን አጫጭር ዜናዎች ወደ እናንተ እናደርሳለን። ታህሳስ 13 2012 ዓ.ም በ11 ሰዓት በብሔራዊ ቲያትር ታላቅ የመጽሐፍት ልገሳና የኪነ ጥበባት ምሽት ተዘጋጅቶ እንዳለ ወይም ደግሞ እንደሚጠብቅ ተገልጿል። በተለይም በዝግጅቱ አንጋፋና ወጣት የኪነ ጥበብ ሰዎች ከማረሚያ ቤት ጋር በተያያዘ ያላቸውን የሕይወት ተሞክሮ ያቀርባሉ፣ ቅኔና ቁም ነገራቸውን ይናኛሉ፣ ኪናዊ ስራዎች ይቀርባሉ ተብሏል። በዕለቱ ስራዎቻቸውን እንዲሁም የህይወት ተሞክሮቻቸውን ከሚያቀርቡት መካከል ገጣሚ ነቢይ መኮንን፣ ጋዜጠኛ ተመስገን ደሳለኝ፣ ደራሲ ህይወት ተፈራ እንዲሁም አርቲስት ደበበ እሸቱና የመሳሰሉት እንደሚገኙበት ተገልጿል። መጽሐፉ እንግዲህ በታራሚዎችን ይጠቅማል፣ ይለውጣል፣ በእውቀት ያነጻል የምትሉትን ሁለት ወይም ከሁለት በላይ መጽሐፍት ይዞ መገኘት ብቻ እንደ መግቢያ ይቆጠራል። በተለይም ደግሞ ለታራሚዎች በቤተ መጽሐፍት በከርቸሌ ውስጥ የሚቀመጥ ስለሆነ የመግቢያ ዋጋው ገንዘብ ሳይሆን ሁለት መጽሐፍቶችን ብቻ ይዞ መገኘት እንደሆነ ተገልጿል ማለት ነው። ሌላው አስቀድመን እኛም ስናነሳው የነበረውና በሀገራችን እየተበራከተ የመጣው የስፖርት ውርርድ ጉዳይ የተመለከተ ነው። በስፖርት ውድድር ስም እየተስፋፋ የመጣው ቁማር በቅርቡ መፍትሄ እንደሚያገኝ ተገልጿል። በስፖርት ውርርድ ስም ወይም betting በሚል በኢትዮጵያ እየተስፋፋ የመጣው ዘመናዊ ቁማር በአንድ ወር ውስጥ የመፍትሄ እርምጃ እንደሚሰጠው የሴቶች ሕጻናትና ወጣቶች ሚኒስቴር አስታውቋል። በሚኒስትሩ የወጣቶች ስብዕና ልማት ዳይሬክቶሬት አቶ አለሙ ሰይድ ለአዲስ ዘመን ጋዜጣ እንደገለጹ ድርጊቱ ከቅርብ ጊዜ ወዲህ እየተስፋፋ በመሆኑ ሚኒስቴር መስሪያ ቤቱ በቀጣይ አንድ ወር ግብረ ኃይል በማቋቋም መፍትሄ ለማምጣት እየሰራ ይገኛል ብሏል። በእርግጥ የስፖርት ውርርድ በሚል እየተከናወነ የሚገኘው ድርጊት ቁማር ነው። ለችግሩ ዋነኛ መንስኤ የቁማሩ አይነት የስፖርት ውርርድ መባሉ ብቻ ሳይሆን ፈቃድ አሰጣጡ ጭምር ነው ብለዋል ኃላፊው። በሀገሪቱ ለአደንዛዥ እጽ ንግድም ፍቃድ ይሰጣል። ይህም ፈቃድ ሰጪ አካል ዘንድ ከፍተኛ ክፍተት መኖሩን ያሳያልም ብለዋል። ትንሽ ብር ከፍለው በመቶ ሺዎች ማግኘት ይችላሉ በሚል ከአቋማሪዎቹ የሚነገረው አሳሳች ማስታወቂያ ለአገሪቱም ሆነ ለወጣቶች ጠቀሜታ የሌለው፣ ጎጂና በነበሩ እሴቶችና ባህሎችን የሚሸረሽር፣ ጤናማ ሕይወታቸውን አልፎም የማህበረሰቡን ኢኮኖሚ የሚጎዳ መሆኑን ዳይሬክተሩ ተናግረዋል። በዚህ ምክንያት የስፖርት ውርርድን በተመለከተ የሴቶች የሕፃናትና ወጣቶች ሚኒስቴር በቅርቡ መፍትሄ እንደሚፈልግና በተለይም ደግሞ እጅጉን እየተስፋፋ በመምጣቱም እርምጃዎችን ወስዶ የቁማሩን ወይም ደግሞ የስፖርት ውርርዱን ለማስቀረት መፍትሄዎች እንደሚፈልግ ገልጿል ማለት ነው። ዛሬ ከተሰሙ ሌሎች ዜናዎች መካከል ደግሞ አንደኛው በሱሉልታ ከተማ ህገወጥ የጦር መሳሪያዎችን ለመነገድ በመኖሪያ ቤቱ አከማችቶ የተገኘው ግለሰብ በጽኑ እስራትና በገንዘብ መቀጣቱ ተገልጿል። በከተማው ፖሊስ መምሪያ ወንጀል መርማሪ የሆኑት ረዳት ሳጅን ጌታቸው ዳሙ እንደገለጹት በቀን 03 04 2012 ዓ.ም ህብረተሰቡ ለፖሊስ ባደረሰው ጥቆማ መሰረት በግለሰቡ መኖሪያ ቤት በተደረገ ብርበራ 851 የሚደርሱ የክላሽና የሽጉጥ ጥይቶች፣ 11 የሽጉጥና የክላሽ ካዝናዎች እንዲሁም አምስት ሽጉጥና አንድ ክላሽንኮቭ መሳሪያዎች በቁጥጥር ስር ውሏል። የሱሉልታ ከተማ ፖሊስ የሰውና የተለያዩ ማስረጃዎችን በማሰባሰብ ለአቃቢ ህግ አቅርቧል። አቃቢ ህግም ክስ መስርቶበት ፍርድ ቤት በማቅረቡ የሱሉልታ ከተማ ወረዳ አስተዳደር ፍርድ ቤት ጉዳዩን በፈጣን ችሎት ወይም RTD ማየቱ ተገልጿል። በቀን 07 በወር 04 እንዲሁም 2012 ዓ.ም በዋለው ችሎትም ግለሰቡን ያስተምራል፣ ሌሎችን ያስጠነቅቃቸዋል በማለት በ4 ዓመት ጽኑ እስራትና እንዲሁም በ8,000 የገንዘብ መቀጮ እንዲቀጣ እንዲሁም በኤግዚቢት የተያዙት መሳሪያዎች ለመንግስት ገቢ እንዲሆኑ ውሳኔ መተላለፉን የሱሉልታ ከተማ መንግስት ኮሚኒኬሽን ገልጿል ማለት ነው። ወደ ምርጫ ቦርድ ዜና ስናመራ ምርጫ ቦርድ በተሻሻለው አዋጅ ለመመዝገብ የቀረበ ፓርቲ አለመኖሩን ገልጸዋል። በነባሩ አዋጅ 80 የፖለቲካ ፓርቲዎች ተመዝግበዋል። ነገር ግን በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው አዋጅ ስር ግን እስካሁን የተመዘገበ ፓርቲ እንደሌለ አስታውቋል። የተሻሻለው የምርጫ ቦርድ አዋጅ የሚጠይቀውን መስፈርት አሟልቶ ለመመዝገብ የቀረበ ፓርቲ አለመኖሩም እንደዚሁ ተገልጿል። የቦርዱ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ እንደገለጹት አዲስ የሚያመለክቱ የፖለቲካ ፓርቲዎች ሊስተናገዱ የሚችሉት በተሻሻለው የምርጫ አዋጅ ቁጥር 1162 መሰረት ነው። ይህ አዋጅ የሚጠይቀውን አሟልቶ ለመመዝገብ የቀረበ ፓርቲ ግን የለም። በተሻሻለው የምርጫ ቦርድ አዋጅ 1162 ላይ የፖለቲካ ፓርቲዎች ለመመዝገብ ለሀገር አቀፍ ፓርቲ 10 ሺህ የድጋፍ ፊርማ፣ ለክልላዊ ፓርቲነት ደግሞ 4 ሺህ የድጋፍ ፊርማ ማሰባሰብ እንደሚጠበቅባቸው አብራርተዋል። ስለዚህም ለሀገር አቀፍ ለመወዳደር 10 ሺህ የድጋፍ ፊርማ፣ ለክልል ለመወዳደር እንደዚሁ ለክልል ፓርቲነት ለመወዳደር 4 ሺህ የድጋፍ ፊርማ በማሰባሰብ እስካሁን የቀረበና የተመዘገበ እንደሌለ ተገልጿል ማለት ነው። ከቂሊንጦ ማረሚያ ቤት ቃጠሎ ጋር በተያያዘ ኢሰብአዊ ድርጊት ፈጽሟል የሚል ክስ የቀረበባቸው ሱፐር ኢንቴንዳንት አስገለ ወልደ ጊዮርጊስ ክሳቸውን ተቃውሟል። ተከሳሹ ሱፐር ኢንቴንዳንት አስገለ የማረሚያ ቤቱ የጥበቃ ደህንነት ዘርፍ የአደጋ መከላከል ኦፊሰር ነበሩ። ትላንት በዋለው ችሎት መቃወሚያቸውን ያቀረቡት በጠበቃቸው በኩል ነው። መቃወሚያው እንደሚለው አቃቢ ሕግ ተጎጂ ናቸው ባላቸው ግለሰቦች ላይ ተፈጸመ ብሎ ባቀረበው የወንጀል ክስ ተከሳሽ ሆን ብሎ ለመጉዳት አስቦ ወንጀሉ እንደፈጸመ በማስመሰል ክስ መስርቷል። ነገር ግን እውነታው ከዚህ የራቀ ነው ይላል። የግል ተበዳይ እየተባሉ በክሱ የተጠቀሱ ሰዎች ከተከሳሹ ጋር ምንም አይነት የግል ግንኙነት የሌላቸው ናቸው ሲልም በመቃወሚያው ጠቅሶታል ማለት ነው። መጨረሻ ወዳደረግነው ዜናችን ስናመራ 20 የሚሆኑ አዳዲስ የመንገድ ፕሮጀክቶች የጨረታ ሂደታቸውን ማጠናቀቃቸውን ተገልጿል። የአዲስ አበባ ከተማ መንገዶች ባለስልጣን በ2012 በጀት ዓመት ግንባታቸውን ለማስጀመር በእቅድ ከያዛቸው በርካታ የመንገድ ግንባታ ፕሮጀክቶች መካከል 20 የሚሆኑት የጨረታ ሂደታቸው በመጠናቀቅ ላይ ይገኛል። ባለስልጣኑ በተያዘው በጀት ዓመት 40 የሚሆኑ የተለያዩ የመንገድ ፕሮጀክቶችን የጨረታ ሂደታቸውን አጠናቆ ወደ ግንባታ ስራ ለማስገባት በእንቅስቃሴ ላይ ሲሆን በአሁኑ ወቅት 20 የሚሆኑት የመንገድ ፕሮጀክቶች የጨረታ ሂደታቸው በመገባደድ ላይ ይገኛል። ቀሪዎቹ 20 የሚሆኑት ደግሞ በቀጣይ አንድ ወር ጊዜ ውስጥ የጨረታ ሂደታቸው ይጀምራል ተብሏል። በአሁኑ ወቅት የጨረታ ስራቸው ተጠናቆ ወደ ግንባታ ይገባሉ ተብሎ ከሚጠበቁት የመንገድ ፕሮጀክቶች መካከል ከአየር ጤና ወደ ብላቴ የሚወስደው፣ እንደዚሁም ከበሻሌ ኮንዶሚኒየም የአስፋልት መንገድ ፕሮጀክት፣ ከፉሪያና ማርያም እንደዚሁም ወታደር ኮንዶሚኒየም site፣ ቦሌ ጃክሮስ ንፋስ ስልክ ኢንዱስትሪ መንደር፣ ቦሌ አራብሳ ኮንዶሚኒየም site፣ ጨሬ ኮንዶሚኒየም site፣ የአቃቂ ድልድይ እንደዚሁም ቦሌ አራብሳና ቦሌ ቸሪ ኮንዶሚኒየም የመንገድ ዲዛይንና የግንባታ ስራ፣ እንደዚሁም ቱሉ ዲምቱ ኮንዶሚኒየም site ድልድዮች፣ ቦሌ አራብሳ ስድስተኛ መንገድ፣ ቦሌ አራብሳ lot 11 እና በመሀል አዲስ አበባ የተለያዩ አካባቢዎች የሚገኙ የመንገዶችና የመንገድ መብራቶችን የማዘመን ስራም እንደሚሰራ የኢትዮጵያ መንገዶች ባለስልጣን አስታውቋል ማለት ነው። ለዛሬ እንግዲህ ለዕለተ ረቡዕ ህዳር 9 2012 የያዝናቸው ከምርጥ ሚዲያ አዳዲስ ጉዳዮች እነዚህን ይመስላሉ። አስተያየት፣ ሀሳብ እንደዚሁም ጥያቄዎች ካሏችሁ በምርጥ ሚዲያ በኩል ልታደርሱን ትችላላችሁ። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ እናደርሳለን። አዳዲስ ጉዳዮችም ብቻ አይደሉም፣ ይልቁኑ ትንታኔዎች እንደዚሁም የተለያዩ እይታዎች ወደ እናንተ ሚዛናዊ በሆነ መልኩ፣ ገለልተኛ በሆነ መልኩ ወደ እናንተ እናደርሳለን። ምርጥ ሚዲያን ይከታተሉ፣ እንደዚሁም አስተያየቶቻችሁን ይስጡን። Subscribe በማድረግም ቆይታችሁን ከምርጥ ሚዲያ ጋር እንድታጠናክሩ እንገልጻለን። ምርጥ ሚዲያ አዳዲስ ጉዳዮች፣ ትንታኔዎች እንደዚሁም ደግሞ ገለልተኛ እይታዎች ይቀርቡበታል። ለማንም የማያዳላ እንደዚሁም በዜናዎችና በጋዜጠኝነቱ ላይ ብቻ ትኩረት አድርጎ የሚሰራ ነው ምርጥ ሚዲያ። አሁንም ምርጥ ሚዲያ ጋር ስለምትሆኑ ስለምትከታተሉን እጅጉን አድርገን እናመሰግናለን። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ።